ሚስጥራዊ የግብጽ የጦር ምልመላ፣ በ2017 ዓ.ም የሚቀጥለው ስጋት። ልጃገረዶች ሳዱላቸውን አሳመሩ፣ አደሳቸውን ተቀብተው እንሶስላቸውን ሞቁ፣ ወንዙ ዳር ወርደውም ቄጠማቸውን ለቀሙ። ጻዕዳ ልብሳቸውንም ለብሰው አሸንክታባቸውን አጥልቀው አበባየሽ ሆይ ለምለም በማለት እንደ ጮራይቱ ተሰብስበው ብቅ አሉ። የወርሃ መስከረም ብሩህ ተስፋና ስሜት በምድሪቱ አስተጋባ። ምድሩም ጠፍ እያለ መጣ። ወንዙም እየጠራና እኩል እየመሰለ ሰማዩም ሜዳውም ጋራውም ሸንተረሩም ወርቃማውን የአደይ አበባ ካባ ለበሰ። ደመራ ተደመረ፣ ተቀጣጠለ ችቦ። እዮሃ አበባዬ መስከረም ጠባ የተባለ ዓመቱን ከሁሉም በላይ የሰላም ያደርግልን። በቅድሚያ ውድ የፈታ ቤተሰቦች እንኳን ለአዲሱ ዓመት 2017 ዓ.ም በሰላም አደረሳችሁ። ግብጽ በ2017 ለኢትዮጵያ ስጋት ሆነው ከሚቀጥሉ ኃይሎች መካከል አንደኛዋ ትሆናለች ተብሏል። ካይሮ ያለፉትን ዘመናት አረፋ ባታውቅም በዘንድሮ አዲስ ዓመት በኢትዮጵያ ጉዳይ ችግርና አጀንዳ ፈጣሪ ሊሆኑ ከሚችሉ መካከል አንደኛዋ ልትሆን እንደምትችል እያደረገቻቸው ያሉት እንቅስቃሴዎች ምስክር ናቸው። ግብጽ በሶማሊያና በቀጠናው እጅግ አደገኛ የሆነ እንቅስቃሴ በቀጣይ ልታደርግ እየተዘጋጀች እንደሆነ የሚያሳይ በርካታ መረጃዎች እየወጡ ይገኛል። የግብጽ ሶማሊያ ውስጥ መምጣት እጅግ አሳሳቢና ለኢትዮጵያ አደጋ የተባለው በቀጥታ ጦርነት ታውጃለች ተብሎ አይደለም። ይልቁንስ ኢትዮጵያ ላይ የሚዘምት የሶማሊያ ታጣቂ ቡድን ትፈጥራለች፣ ከዚያም አልፎ የሶማሊያን ጦር በማስታጠቅና በማጠናከር ከኢትዮጵያ ጋር ወደ ቀጥተኛ ጦርነት ትገባለች የሚል ነው። በሶማሊያ ግብጽ ቀጣይ ልታደርገው የሚችለው ነገር ከወዲሁ በግልጽ እየታየ ይገኛል። ሶማሊያ ውስጥ በሚገኝ የኢትዮጵያ ጦር ላይ ጥቃት ለማስፈጸም ጭምር የተጀመሩ እንቅስቃሴዎች እንዳሉ እየተነገረ ይገኛል። የኢትዮጵያ ጦሩም ይህን ለመከላከል የሚያስችል እንቅስቃሴ ስለማድረጉ ተሰምቷል። ካይሮ ጦር ከመመልመል ጀምራ ቀጣይ ስለምታቅደው እንመለከታለን። አብራችሁን ቆዩ። ግብጽ በአባይ ላይ ያላትን ጥቅም ለማስከበር በቀረጸችው ስትራቴጂ ወደ ሶማሊያም ሆነ ወደ ኢትዮጵያ ለመግባት ቀዳዳዎችን ስትፈልግ ነው የኖረችው። ግብጾች ወደ ሶማሊያ ቢገቡም ምን ያደርጋሉ ከተባለ የመጀመሪያው ቀዳሚ አጀንዳቸው የሚሆነው ኢትዮጵያን ማተራመስ ይሆናል። ቀዳሚ አጀንዳቸው የሶማሊያን ሰላም ማረጋገጥ ፈጽሞ ሊሆን አይችልም። የኢትዮጵያን ሰላም ለማደፍረስ ሊያደርጉት የሚችሉት የመጀመሪያው ተግባር የጦር መሳሪያ ማቅረብ ሲሆን ከዚያም የሶማሊያ ኃይሎችን ማሰልጠን ይሆናል። የጦር መሳሪያና የፖለቲካ ስልጠና በመስጠት ለኢትዮጵያ እጅግ አደገኛ ከሆነው ከአልሸባብ የባሰ ጽንፈኛ ኃይል መፍጠር ትችላለች። ግብጾች በአጭር ጊዜ ውስጥ በኢትዮጵያ ላይ ጦርነት መክፈት ባይችሉም የሶማሊያ ኃይሎችን በማስታጠቅ ኢትዮጵያን ማተራመስና እንዳትረጋጋ ማድረግ ቀዳሚ ስራቸው ይሆናል። ይህ ግብጽ መምጣትን ተከትሎ የተፈጠረውና የሚጠበቅ አደጋ ነው። ይህ ሊሆን እንደሚችል ቀድሞም የተተነበየ ነው። ግብጽ አሁን ላይ በሚስጥር ይህኑ ስራ መጀመሯም ተነግሯል። ግብጽ በሚስጥር በሺዎች ለሚቆጠሩ የሶማሊያ ወታደሮች ስልጠና እየሰጠች እንደሆነም ተሰምቷል። የግብጽና የኢማራት ወታደራዊ ስለላ ባለስልጣናት በሺዎች የሚቆጠሩ የሶማሊያ ምልምል ወታደሮችን ለመመዝገብ ባለፉት ሳምንታት ወደ ሞቃዲሾ ገብተው ሰንብተዋል የተባለው። በዚህም የሶማሊያ ወታደሮችን ወደ ግብጽ ተጉዘው ቀጣይ ወታደራዊ ስልጠና እንዲወስዱ ነው ሀገራቱ የወሰኑት። በመጀመሪያ ዙር መርሃ ግብር 1200 የሶማሊያ ወታደሮች ባሳለፍነው ሳምንት ወደ ግብጽ መወሰዳቸው የተረጋገጠ ሲሆን በቀጣዮቹ ጥቂት ሳምንታት ውስጥ ወደ 8000 የሚጠጉ የሶማሊያ ወታደሮችን ወደ ግብጽ መውሰድ የሚያስችል የምልመላ መርሃ ግብር በግብጽና በኤሚሬት ባለስልጣናት መታቀዱም ተነግሯል። ግብጽ ለሶማሊያውያን ኢትዮጵያ እንዲጠሉ የሚያስችሉ ስልጠናዎችን ጭምር መስጠቷ የማይቀርና የሚጠበቅ ሆኗል። ሶማሊያ ውስጥ ከፍተኛ የሆነ የኢትዮጵያ ጠላትነት የነበረና አሁንም በከፋ ሁኔታ የቀጠለ ነው። ከሰሞኑ በአንዳንድ የኢትዮጵያ አዋሳኝ የሶማሊያ አካባቢዎች የጎሳ ታጣቂዎችን ቡድኖች በኢትዮጵያ ሰራዊት ላይ ጥቃት ለመፈጸም እየተዘጋጁ ነው የሚል መረጃም ሲወጡ ታይተዋል። በዚህ ምክንያት የኢትዮጵያ ጦር በአንዳንድ አካባቢዎች ይህን ያማከለ እንቅስቃሴ ሲያደርግም ተስተውሏል። ኢራን የተባለው የሶማሊያ የዜና ምንጭ እንደዘገበው የጎሳ ቡድኖች በኢትዮጵያ ጦር ላይ ጥቃት ሊፈጽሙ ይችላሉ የሚል ስጋት አንዣቧል። በተለይም ከኢትዮጵያ አዋሳኝ ናቸው በተባሉት አካባቢዎች ካይሮ ጦሯን የማስገባት ፍላጎት አላት በተባሉ አካባቢዎች ይህ ስጋት ከፍ ስለማለቱ ዘገባዎች ያመላክታሉ። እስካሁን የኢትዮጵያ ጦር ጌዶ፣ ሉቅ፣ ዶሎና ባርደር የተባሉ አካባቢዎች ላይ እንደዚህ አይነት ጥቃቶች ሊኖሩ ይችላሉ በሚል እንቅስቃሴ ስለማድረጉ የሶማሊያ የዜና ምንጮች ዘግበዋል። ከዚህ ጀርባ የግብጽ እጅ እንዳለበት ይታመናል። በ2017 የኢትዮጵያ አንድ ፈተና ሊሆን የሚችለው የግብጾች እንቅስቃሴ ነው። የግብጽ ችግር እዛው ሶማሊያ ውስጥ ብቻ ላይቆም ይችላል። የግብጽ ጦር ወደ ሶማሊያ መምጣት ሀገር ውስጥ ሌላ ተገንጣይ ቡድን ሊፈጥር ይችላል። የትኛውን የኢትዮጵያ ታጣቂ ኃይል ለመደገፍ እንደሚጠቀሙበት ባይታወቅም ግብጾች ኢትዮጵያ ላይ ያለ ማንኛውንም በመንግስት ላይ የሚነሳ ኃይልን ከመደገፍ ወደ ኋላ አይሉም። በፊትም የመደገፍ ፍላጎት ነበራቸው፣ አሁንም ይቀጥላል። ይህ የሚጠረጠር ነገር አይደለም። በተለይም በደቡብ ምስራቅ ኢትዮጵያ የሚንቀሳቀሱትን ቡድኖች ካገኙ ሊያስታጥቁ ይችላሉ። በተለይ ኦነግ ሸኔ በሱዳንና በምስራቅ በቅርበት ሊያገኙ ስለሚችሉ ሊያስታጥቁት ይችላሉ ተብሎ ይጠበቃል። ቡድኑ ተገንጣይ መሆኑ ደግሞ ለግብጾች እንዲመች ያደርገዋል። ነገር ግን የግብጽ ፍላጎትና አሁን እያካሄደችው ያለው ነገር ሶማሊያን ማሰልጠንና ማስታጠቅ ነው። ይህ የግብጽ ውሳኔ ምናልባትም ግብጽ የምትፈልገውን ትርምስ ሊፈጥርላት ይችላል። ነገር ግን ለሶማሊያ ባልሞከርኩት የሚያስብል አደገኛን ውጤት እንደሚያመጣ ተንታኞች እየተናገሩ ይገኛል።
ምክንያቱም ሶማሊያ ውስጥ ጸረ ኢትዮጵያ ጽንፈኝነት የተስፋፋ ከመጣ ኢትዮጵያ እጇን አጣጥፋ ትቀመጣለች ተብሎ አይጠበቅም። ጸረ ኢትዮጵያ የሆነ ኃይል የሚፈጠር ከሆነ ኢትዮጵያን በሶማሊያ ውስጥ የምትደግፋቸው ኃይሎች ይኖራሉ። ይሄ ደግሞ ሄዶ ሄዶ ሁለቱንም ሀገሮች ወደ ተሟላ ጦርነት ሊያስገባቸው ይችላል። ግብጾቹም ይህን አጢነው ሁለቱ ሀገራትን ወደ ጦርነት ሊያስገባ የሚችል ሴራ እየሸረቡ ይገኛል። የእጅ አዙር ጦርነቱም የመሳሪያና የፖለቲካ ድጋፉን በቀላሉ የሚታይ ነገር አይደለም። ግብጽ ወደ ሶማሊያ የምትገባ ከሆነ ለሶማሊያ ሰላምና መረጋጋት ፈጽሞ አይሆንም። ሶማሊያ በባሰ መተራመስ ውስጥ ትገባለች። የኢትዮጵያ ጦር ከወጣ በራሱ ሶማሊያ እጅግ አደገኛ የሆነ ምስቅልቅል ውስጥ መግባቷ የሚቀር አይደለም። ምክንያቱም በአሁኑ ወቅት በሶማሊያ ከተሰማራው የጎረቤት ሀገራት ሰላም አስከባሪ ኃይል ውስጥ 60% የሚሆነው የሶማሊያን የቆዳ ስፋት የሚሸፍነው የኢትዮጵያ ጦር ነው። በተለይ የኢትዮጵያ ጦር የተሰማራባቸው ሴክተር 3፣ ሴክተር 4 እና 6 የሚባሉ አካባቢዎች የሚኖሩ ማህበረሰቦች የኢትዮጵያ ጦር ከወጣ ሰላም እንደማያገኙ ያውቁታል። የኢትዮጵያ ጦር ሙሉ በሙሉ ወጥቶ አይደለም፣ የወታደር ዝውውር በሚያደርግበት ሰዓት የሚኖረውን ክፍተት ተጠቅሞ አልሸባብ ብዙዎችን ፈጅቶ ያውቃል። ስለዚህ የእነዚህ አካባቢ ነዋሪዎች የኢትዮጵያ ጦር ሲወጣ ዝም ብለው የሚመለከቱ አይደሉም። በመሆኑም የኢትዮጵያ መንግስት ይህንን ዕድል ወደ መቀየር መጫወት ይችላል። በቅርቡ እንኳን የደቡብ ምዕራብ ሶማሊያና የጁባላንድ የሚባሉ ግዛቶች መንግስታት ማለትም አስተዳዳሪዎች የኢትዮጵያ ጦር መውጣት በደንብ መጠናት አለበት፣ በፌዴራል መንግስት ብቻ መወሰን የለበትም የሚል ሐሳብ አቅርበው ነበር። የጁባላንድ አስተዳደር የኢትዮጵያ መንግስት ደጋፊ ሆኖ አይደለም ይህን ሐሳብ ያቀረበው። እንዲያውም የግዛቲቱ አስተዳዳሪ የኢትዮጵያ መንግስት ቀንደኛ ተቃዋሚ እንደሆነ ነው የሚነገረው። ነገር ግን የኢትዮጵያ ጦር እንዲወጣ ማድረግ አደጋው ከባድ እንደሆነ ስለሚያውቁት ይህንን እየተናገሩ ይገኛል። የኢትዮጵያ ጦር አስወጥቶ በግብፅ ጦር መተካት ቀላል አይደለም። የግብፅ ጦር ከሞቃዲሾ ወጥቶ ሊሰማራና ውጤት ሊያመጣ አይችልም። የግብፅ ጦር ባይድዋ የሚባለው አካባቢ ሊሄድ አይችልም። በለደወይን የሚባለው አካባቢ ደግሞ ኢትዮጵያ አልሸባብ ኃይል ወደ ግዛቷ እንዳይገባ ከልላ የያዘችው በጦሯ ኃይል ነው። በጁባላንድ በኩል ደግሞ የኬንያ ጦር የአልሸባብ ኃይልን ወደ ኬንያ አልፎ እንዳይገባ አጥብቆ የሚንቀሳቀስ ሲሆን በዚህም የግብፅ ጦር ሊሰማራ አይችልም። የካይሮ ጦር ሞቃዲሾ አካባቢ ቢሰፍር ከቱርኮች ጋር ውጥረት መፈጠሩ አይቀርም። ምክንያቱም የቱርክ ኢንቨስትመንት በአብዛኛው የሚገኘው በሞቃዲሾና ባላደር በሚባለው ሞቃዲሾ አካባቢ የሚገኝ ግዛት ነው። በዚያ ላይ ደግሞ የግብፅና የቱርክ ግንኙነት እንደሚታሰበው አይደለም። ሁለቱ ሀገራት ከሚከተሉት የእስልምናና መንግስታዊ አስተዳደር ፍልስፍና አንጻር ግንኙነታቸው ጤናማ የሚባል አይደለም። ስለዚህ ግብፅን ወደ ሶማሊያ ማስገባት የሚያስከትለው አደጋ ከባድና ውስብስብ ነው። ለኢትዮጵያና ለሶማሊያ ብቻ ሳይሆን ለቀጠናውም ሰላም የሚጠቅም አይደለም። ሶስቱ ሀገሮች ማለትም ሶማሊያ፣ ኢትዮጵያና ግብጽ ብቻ ሳይሆኑ ሌሎች የዓለም አቀፍ ሀገሮችም ፍላጎታቸውን ለማስጠበቅ የሚሳተፉበት ከፍተኛ ጂኦፖለቲካዊ ውጥረት ይፈጠራል። ከሪፖርተር ጋር ቆይታ ያደረጉት በሶማሊያ ዲፕሎማት የነበሩት ግለሰብ እንደሚናገሩት ግብጽ ጦሯን በሶማሊያ ብታሰማራ ከባድ ውጥረት ሊፈጠር እንደሚችል ዓለም አቀፉ ማህበረሰብ ያውቀዋል። ነገር ግን ተቀባይ ሀገር የሆነችው የሶማሊያ መንግስት ፈቃድ ከሰጠና ግብጽም ጦሯን ለመላክ ፍላጎት ያላት ከሆነ ዓለም አቀፉ ማህበረሰብ ምንም ማድረግ አይችልም። ምናልባትም ሌላ የሚከለክልበት ምክንያት ለምሳሌ ከሰብአዊ መብት አያያዝ ጋር በተገናኘ ወይም ከዓለም አቀፍ ስምምነት ጋር የተጣረሰ ጉዳይ እስከሌለ ድረስ ግብጽ ጦሯን እንዳታስገባ መከልከል የሚቻልበት ሕጋዊ መሰረት የለም። ስለዚህ ጥሪ የሚደረገው ለሁሉም ሀገሮች እንጂ አንዱን ሀገር አትገባም፣ አንዱን ደግሞ ግባ የሚባልበት አሰራር የለም። ተቀባዩ ሀገርና ሰላም አስከባሪ ለመላክ ፍላጎት ያለው ሀገር የሚቀበሉትና የሚስማሙበት እስከሆነ ድረስ ይህንን ለማድረግ ሕጋዊ መሰረት አላቸው። ስለዚህ ችግሩ እየታወቀም ቢሆን ለመከላከል የሚያስችል የሕግ መሰረት የለም። ሌላው ደግሞ አንዳንድ የዓለም አቀፍ ማህበረሰብ አባላት፣ ሁሉም ማለት አይደለም፣ ኢትዮጵያ በሶማሊያ የምታደርገውን ተሳትፎ በበጎ አይመለከቱትም። ከዚህ ውጭ ደግሞ ግብጽ ወደ ሶማሊያ ለመግባት ላለፉት በርካታ ዓመታት ከፍተኛ ጥረት ስታደርግ የኖረችው ነው። አልፎ አልፎ እንዲያውም የጦር መሳሪያዎችን ጭምር ስታቀብል ነበር። ነገር ግን ወደ ሶማሊያ ለመግባት ያደረገችው ጥረት ሊሳካ ያልቻለው በኢትዮጵያ መንግስት ከፍተኛ ዲፕሎማሲያዊና ፖለቲካዊ ደህንነት ስራዎች ነው። በተለይም የኢትዮጵያ መንግስት እስከ ቅርብ ጊዜ ድረስ ከሶማሊያ የፌዴራል መንግስት፣ ከሶማሊያ ክልል መሪዎችና ማህበረሰብ ጋር ወርዶ ይሰራ የነበረ በመሆኑ ግብጽ ወደ ሶማሊያ የመግባት ጥረቷ ሊሳካ ያልቻለው። አሁን ግን ግብጽ ተሳክቶላት ገብታለች። እንዳልነው እንዲህ አይነት ቡድን በግብጽ የሚፈጠር ከሆነ ኢትዮጵያ ጥሳ እስከ መግባት ልትደርስ ትችላለች። እንዲህ አይነት ውጥረቶች የሚፈጠሩ ከሆነ ሶማሊያ ረጅም የድንበር ተጋሪ ሀገር እንደመሆኗ በአካባቢው የኢትዮጵያ ኃይል መስፈሩ ግድ ይሆናል። ለዚህ ዓለም አቀፍ ሕግ ፈቀደ አልፈቀደ ሀገራት ብሔራዊ ጥቅማቸው አደጋ ላይ የሚጥል ሁኔታ ከገጠማቸው ልዩ ጥቅማቸውን አሳልፈው አይሰጡም። ስለዚህ በአሚሶም በሌላም መንገድ ኢትዮጵያ እንድትወጣ የሚደረግ ከሆነ በግሉም ቢሆን በአካባቢ ያለው ሁኔታ መከታተሉ አይቀርም። ከዚያም አልፋ ልትገባ እንደምትችል መጠበቅ አለብን። በሶማሊያ ሞቃዲሾ ጸረ ኢትዮጵያ የሆነ ኃይል እየተፈለፈለ ኢትዮጵያ እጇን አጣጥፋ አትቀመጥም። የካይሮ የሴራ ግብም ይኸው ነው። ሶማሊያ ውስጥ ጸረ ኢትዮጵያ ቡድን መመስረትና የሶማሊያ ወታደሮችን ማሰልጠን የሚል ነበር። አሁን እያካሄደችው ትገኛለች። ኢትዮጵያዊ ሲሆን ዝም ብላ አታይም ተብሎ ይጠበቃል። ደግሞም እንደማታይ አስታውቃለች። የ2017 የኢትዮጵያ ትልቅ ፈተና ከሚሆኑት ውስጥ ግብጽ ዋነኛዋ ትሆናለች ተብሎ ይጠበቃል። አበቃን። ሰላም ለሀገራችን ይሁን።